በእርግጠኝነት ይህ ሰው አንተ ነህ ወይም አንቺ ነሽ። ምን እያደረግክ ነው? ምን እያደረግሽ ነው? ቆይ እስከ መቼ ነው የምትፈሩት? እስከ መቼ ነው የምታመነቱት? ሰው ምን ይለኛል እያላችሁ እየተጨነቃችሁ ጊዜያችሁን የምታቃጥሉት? በሁሉም ሰው ለመወደድ ስትሉ በውስጣችሁ የነበረውን ጸባይ የምትቀይሩት? ለዛ እኮ ነው ህይወታችሁ የማይቀየረው፣ ከጭንቀትም አትወጡት፣ ደስተኛም አትሆኑት። ይኸውላችሁ እናንተ በራሳችሁ ማንነት ወይም ጸባይ ሆናችሁ በእናንተ ትክክለኛ ጸባይ ያልተመቸው ሰው ካለ ያ ሰው የእናንተ ጠላት ነው ማለት ነው። ስለዚህ አስወግዱት፣ ከዛ ሰው ራቁ። በትክክለኛ ጸባያችሁ ያልተመቸው ሰው ካለ የእናንተ ሰው አይደለም ማለት ነው። So አንድ ነገር ልንገራችሁ፣ በትክክለኛ ጸባያችሁ ትክክለኛ ማንነታችሁን ማሳየት ብትጀምሩ እናንተ ከሳምንት በኋላ ጓደኞቻችሁን ታጣላችሁ፣ ፍቅረኛችሁን ታጣላችሁ። ለምንድን ነው ታውቃላችሁ? ምክንያቱም እንደዛ ስታደርጉ በትክክለኛ ማንነታችሁ ራሳችሁ ለሰው ማሳየት ስትጀምሩ ብዙ ነገሮች ይገለጹላችኋል። እናንተ ለነዛ ሰዎች መናገር የምትፈሩት ነገር መናገር ትጀምራላችሁ። ብቻ ባጭሩ በትክክለኛ ማንነታችሁ ለሁሉም ሰው ስትቀርቡ እውነተኛ ማንነታችሁ ግልጽ ብሎ ይወጣል። ትክክለኛ ህይወታችሁ ላይ የሚጠቅሟችሁ ሰዎች ማወቅ ትጀምራላችሁ። ከዛም ያሰባችሁትን ነገር ታሳኩታላችሁ። ምናልባት ቲክቶክ ቪዲዮ መቅረጽ ሊሆን ይችላል፣ ዘፋኝ መሆን ሊሆን ይችላል፣ ዳንሰኛ መሆን ሊሆን ይችላል። እሱን እናንተ ነው የምታውቁት። ግን ውስጣችሁ ያለውን ጸባይ፣ ውስጣችሁ ያለውን ህልም ማንቀሳቀስ የምትችሉት እናንተ ብቻ ናችሁ። ነገር ግን በትክክለኛ ማንነታችሁና አመለካከታችሁ እንዳትሆኑ የያዛችሁ ሰው ቢኖር እናንተ ናችሁ። ሰው በትክክለኛ አመለካከትና ማንነታችሁ ለሰዎች ማሳየት ካልጀመራችሁ ህይወታችሁ መቼም አይቀየርም። ሌላ አንድ ጥያቄ ልጠይቃችሁ እስቲ፣ እስከዛሬ የደበቃችሁት የእናንተ ትክክለኛ ማንነት ምን አይነት ነው? ወይም ምን ማድረግ ነው የሚያስደስታችሁ? እሱን እስቲ comment ላይ አስቀምጡልኝ። ሌላው ደግሞ ስለ ቢዝነስ ማወቅ ከፈለጋችሁ አዲስ YouTube channel ከፍቻለሁ። የ account ኡን link ቲክቶክ account ላይ ታገኙታላችሁ። ገብታችሁ subscribe ማድረግ እንዳትረሱ።